ወገብ ግን ማለት ነው መታቀፍም ዞሮ ማቀፍም ካለበት የአብርሽዬ እጅ ብቻ ነው ብዬ ነው የማስበው። ምክንያቱም ዋጋ የከፈለለት እሱ ብቻ ነው ብዬ ስለማስብ ነው። ሮምዬ ግን ያው ተፈቅዶልህ ከአብርሽዬ ፍቃድ አግኝተህ ከሆነ ዞረ ጥምጥም ያልክበት ያው ችግር የለውም ከተፈቀደልህ ማለት ነው። ለምን አንድ ነገር ዋጋ ከተከፈለለት የዛ ባለቤት መሆን ያለበት ዋጋ የከፈለለት ሰው ብቻ ነው ብዬ ስለማስብ ነው። በፍቃድ ከሆነ ችግር የለውም። ለማንኛውም ወደ መጣሁበት ቪዲዮ ስገባ ማለት ነው ቤተሰቦቼ፣ እግዚአብሔር ይመስገን ሩታዬ እንግዲህ ተሽሏት እንግዲህ ለጠላትም ለወዳጅም እንግዲህ ዛሬ ፍክት ድምቅ ሽብርቅ ብለው በአዲስ ቪዲዮ መጥተውልናል። ከመሀላቸውም እንግዲህ surprise የሚደረግ ሰው አለ። እንደኔ እንደኔ ግን ስገምት surprise የምትደረገው ሩታ ናት ወይም አብርሽ ብዬ አስባለሁ ስገምት ማለት ነው። እና ግምት የተሳሳተ ካልሆነ እንግዲህ የምናይ ይሆናል። ሩታዬ እንግዲህ ተሽሏት መጥታለች። ለክፉም ለደጉም ያ prank እንግዲህ ጠላትም ወዳጆቻቸውንም አይተውበት ያለፉበት prank ነው ብዬ ነው የማስበው። አብርሽዬና ሩታዬ አሁን ባሉበት ብቻ ሳይሆን ለወደፊትም ብዙ ፈተናዎች፣ ብዙ ነገሮች፣ ብዙ ህመሞች ያጋጥማቸዋል። እነዛ ህመሞች እና ፈተናዎች ግን ማለት ነው አብርሽንና ሩታን ፈትነው የሚያልፉ እንጂ አብርሽዬና ሩታን የሚጥሉ አይሆኑም። ደግሞም ስንኖር በህይወታችን ውስጥ ዋናው አንድ የህይወታችን አካል ፈተና ነው። ተፈትኖ ያላለፈ ሰው የለም። ግን በዚህ አጋጣሚ የሩታዬን ሞት በአብርሽ ለቅሶና በአብርሽ እንደዛ መሆን ስትሳለቁ ስስቁ ለነበራችሁ ሰዎች በሙሉ ማለት ነው ሰው መሆናችሁ እስከሚያጠራጥር ድረስ ምንም ብጠሏቸው በዚህ ናል እውነቴን ነው የማይገመት ነው። እና እንደዛ ስስቁ ስትሰለቁ ሳይ በጣም ነው ያዘንኩባችሁ። ለእናንተ ማስተዋልን ይስጣችሁ ነው፣ ምንም አይደለም። ሩታዬን እንግዲህ እንዳያቿ ቀን በቀን እንደ አደይ አበባ ፍክት ድምቅ እያለች ውበት እየደፋባት ነው የምትሄደው። ምንም ማድረግ አይቻልም። ከላይ ነው የተሰጣት። ህመሙ ሁሉ ሰው ልጅ ይገላል ማለት አይደለም። ሞቷን ለተመኛችሁ በሙሉ ማለት ነው። እና ሩታዬና አብርሽዬ ገና እናንተ ቁጭ ብላችሁ እየጻፋችሁ እነሱ እያበቡ እየፈኩ እየደመቁ ከፍታቸው ወደ ላይ እንጂ ወደ ታች የለም። እናንተ ግን ቁጭ ብላችሁ የእነሱን ከፍታ ስታዩ ትኖራላችሁ ማለት ነው። የሩታን መውደቅ፣ የሩታን መለያየት፣ የአብርሽና የሩታን መለያየት የምትመኙ በሙሉ ማለት ነው መቼም አይሳካላችሁ። እውነቴን ነው የምላችሁ። ዛሬ ደግሞ ያበጠ ፈንዳ ሩታዬን surprise የምትደረገው ለማየት ያብቃችሁ። ምንም ማድረግ አይቻልም።